ወይ ካልሆነ እዚህ ደር።
የት?
አንድ ልጠይቅሽ ያሰብኩት ነገር ነበር።
ምንድን ነው? ጠይቀኝ።
ከኪራ ጋር ምናልባት ግንኙነት አላችሁ እንዴ?
አልገባኝም። የምን ግንኙነት?
ጽናት አትዋሺ። አንዳንዴ እውነትን መዳፈር ጥሩ ነው። እሺ ጽናት።
ኪራና ጽናት በድጋሚ ሌላ ስህተት ሰሩ፣ አብረው አደሩ። እሱን የሚያደርጉት ደግሞ እንግዳው ክብሮምና ናሆሜ ናቸው ማለት ነው። ክብሮም ከፈተና አልፎ ወደ ጉዞ ሊሄድ ዝግጅት ላይ ነው። ሰላም እንዴት ናቸው? ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩ ነባር ቤተሰቦቼም ሁሌም ማበረታታችሁ ከጎኔ ይሁን። ተወዳጁ ጽናት ድራማ ክፍል 36 ይዘን መተናል። እንግዲህ ጽናትዬ ስልክ እያወራች ከአባቷ ጋር ተመልክተናታል። እሱም ደግሞ አባቷ ህልም እንዳዩም እየነገሯት ነው። እሷ ግን ስለ ሁኔታው ስለ ኑሯቸው ጠይቃ ህልም እንደምበላ አባቴ ብላ ስለ ትምህርቷም ሲጠይቋት ትምህርቱ ትንሽ አሞኝ አልሄድኩም ሰሞኑ እያለችም ለእሳቸው እንደዛ እያለች ስነግራቸው ነበር አባቷ። ታዲያ በዛ መሀል ኪራ መጥቶ ይቅርታ እያላት ነው። ደጋግሞ ደጋግሞ እሱም ይቅርታውን እየጠየቀ ነው። እሷ ታዲያ እንዲህ እንደዚህ አትበለኝ እያለችው ነው። እባብ ካልሄዱበት አይነድፍም። እኔም አንተ ጋር ስለሆንኩ ነው፣ ለዚህ ይሄን ያክል ስለቀረብኩ ነው እንደዚህ የምታደርገኝ እያለችው ነው። ኪራ አጥፍቻለሁ ይቅርታ እያለ ደጋግሞ ይቅርታውን እየጠየቀ ነው። ጽናት ግን ይቅርታ የሚባል ቃል እንድሰለች እያደረግከኝ ነው እያለችው ነው። ከዚህ ቤት እንዲወጣ አምላኬ ወይ ለምንድን ነው ግን የማልጨክነው እያለች ነው። እንግዲህ ጽናት ኪራን አንተ ስትናደድ የማታደርገኝ ነገር ምን አለና በቅናት መንፈስ ሆነህ አስተሳሰብ ሆነህ ራሱ ብዙ ነገር እያልከኝ ነው እያለች ነው። ጽናት እዚህ ቤት መውጣት አልቆረጥኩምና አንተ እዚህ ቤት እንደወጣ አድርገኝ እንድቆርጥ አድርግ እያለችው ነው ማለት ነው። ኪራ ታዲያ ምን አስበሽ ነው እንደዚህ የምታዩ እያላት ነው። በፍጹም በምትለው ነገር ቁጣ ነው እንደውም የተቆጣው ድጋሚ ማለት ነው። ጽናት ግን አዎ ከዚህ በኋላ እኔ ሰልችቶኛል ሁሉም ነገር እያለች ነው። ጽናት ከዚህ በላይ ማውራት አልችልም ብለው ታዲያ በነበሩበት ትታው ሄዳለች። ኪራም ከራሱ ጋር በጣም እያወራ ነው። ለምንድን ነው ለአንተ ህይወት ቀና ደፋ እያለች አንተ ደግሞ ምንድን ነው በእሷ ላይ ስቃይና ይህን ሁሉ ማት የምታወርድባት ያለ ለራሱ ወቀሳ እያቀረበ ተመልክተነዋል። ናሆሜ እንግዲህ በሳሎን በተቀመጠበት ክብሮም ወደሱ ሂዶ ከፈተና እንዳለፈ በደስታ ነግሮት በዛ መሀል ለኪራም ልንገረው እያለ ኪራም በመሀል መጥቶ ሲነግረው ምንድን ነው ፋንድሻ ፋንድሻ ሆናል ምን ተገኘ እያለው ነበር። እንዳለፈ ሲነግረው ልትሄድ ነው እያለም ሲጠይቀው ነበር። እንግዲህ መሄዷ ስላስደሰተው ፈገግታውን እዛ ላይ አይተን ደስ ብሎትም አቅፎ ሰላም ብሎት እሱም ወዳውኑ ነበረ ክብሮም ለጽናት ልንገራት ብሎ የወጣው። በዛን ሰዓት ግን ኪሮቤል በጣም ተናዷል። የሆነ ነገር እያለ ነው በንዴት ብርቅ ነው እንዴ እንደዚህ ምንድን ነው ማሽቃበጥ እያለው ሰምተናል። በዛ መሀል ማለት ነው በንዴት ጓደኛው ናሆምም ታዲያ አሁን ደስታ አሁን ደግሞ መናደድ ስሜት የማይብህ ምንድን ነው እያለው ነው። ታዲያ ኪራ ከጽናት ጋር ያለው ቅርቤታ ስላልወደድኩት ነው ብሎታል። ናሆሚም ታዲያ ትቀናለህ ማለት ነው ኪራ ተወዳታለህ ጽናትን እያለ እየነገረው ነው። ፎንቃ ገብቶልሃል? በፍጹም እኔ ስለምታሳዝነኝ ወይ ደግሞ ማንም ሰው እንዲጎዳትም ስለማልፈልግ እንጂ እኔ ፎንቃ አልገባልኝም ሲል እንግዲህ ክህደቱን ሽምጥጥ አድርጎ ለጓደኛው ለናሆም እንደዚህ ብሎታል። ናሆም ግን በፍጹም አልተረታለትም። እንደዚህ ለምን ትላለህ ታዲያ እኮ ማሳዘኑም ለእሷ ማዘኑም እንዲደብራትም አለመፈለጉ ይህ ሁሉ ጥርቅም እኮ የሚሆነው ውጤቱ ፎንቃ ነው ብሎታል። እሱ ግን አይደለም እያለው ነው። አይ ነው ብሎታል። ክብረው እንግዲህ ወደ ጽናት ሄዶ በደረጃ ላይ ቁጭ ብላ አግኝቷት ለምን እዚህ ተቀመጥሽ እያላት ነው። ጽናት ግን ራሴን ላዳምጥ እያለችው ነው። እሱ በእርግጥ ጥሩ ነው፣ ጥሩ ሀሳብ ነው እያላት ነው። ታዲያ አንዳንድ ነገሮች ካወሩ በኋላ ክብሮም ጽናትን የደበቅሽ ነገር አለ ንገሪኝ ባክሽን እያለ እየጠየቃት ነው። እና ትንሽ ባክሽ አዋሪኝ እያላት ነው። ጽናት ግን ሁሉንም ቢያወሩት ሆድ ባዶ ይቀራል ስትል ነበር የመለሰችለት። ክብሮም ፈተናው እንዳለፈ ሲነግራት ጽናት በጣም እድለኛ ነው ብላ ተደስታለች። እንድታቅፈውም ጠይቋት አቅፋ ሰላም ብለዋለች። ክብሮም እንግዲህ ለጓደኞቼ ልንገራቸው ደስታ ላብስር በማለት ተነስቶ ሲሄድ ጽናት ከራሷ ጋር በሀሳብ ጭልጥ ብላ ይተናታል ማለት ነው። እንግዲህ ናሆምና ኪራ በካፌ ውስጥ ተቀምጠውም አንዳንድ ነገሮችን እያወሩ እባክህ ጽናትን ተንከባከባት እያለው ነው ናሆሜ። ናሆሜ ስለ እምሩም ጠይቋል። እምሩ ልቤን ብሎ ካደረገችው ከዛ በኋላ ሴት መመልከት አስጠላኝ እያለ ነው። ታዲያ በዛ መሀል ኪራ ለአንተ ብላ ነው እያለ ነው። ደውልላትና ነገሮችን ማስተካከል ትችላለህ እያለው ነው። ናሆሜ አልደውልም ብሎታል። እና በዛ መሀል ግን ምንድን ነው ግን እያለው ነው። ክብሮም ምንድን እያደረገ ነው ከጽናት ጋር ምንድን ነው ሲል ኪራ ግን አይመለከተኝም አያገባኝም የሚል ለነገሩ attention ያልሰጠ ይመስላል። ክብሮም እንግዲህ በ class ውስጥ ሆኖ ልብሱን እያስተካከለ ጽናት በር ከፍታ ድንገት ገብታ ምን ላግዝ እያለችው ነው።
አይ ልብሶችን እያስተካከልኩ ነው፣ ምንም አታግዥኝም እያለ ሲነግራት፣ እሷ ግን ምንም ከሌለማ ሊሄድ ስትል እጇን ይዞ ቆይ በማለት እንግዲህ አስቀምጧት ምታወራኝ ነገር ካለ አውራኝ፣ ምታወራኝ ካለ እያለች ነው። ምን ልጠይቀኝ ነው እያለች ነው። ክብሮም ጽናት እንዲህ ሲል ጠይቋት ነበር። ኪራ ጋር ግንኙነት አላችሁ ወይ እንዴት ነው እያለ ሲጠይቃት፣ ጽናት ግን አልገባኝም የምን ግንኙነት ብለዋለች። ክብሮም ማለት ከአሰሪና ከሰራተኛ ውጭ ሌላ ግንኙነት አላችሁ ማለት ነው ብሎ ሲጠይቃት ጽናት ከስራ ስራ አለብኝ ልሄድ ነው ብላ ነበር የተነሳችው። ክብሮም ግን አትዋሽኝ ንገሪኝ ሲላት ጽናት እንዲህ ስትል ነበር፣ ኪራ ሰው ስለሚቀርብ ነው እንጂ እኔ ከአሰሪና ከሰራተኛ ውጭ ምንም አይነት ነገር የለንም ብላ ነገሮችን ሸምጥጠዋለች። ክብሮም ታዲያ ያው የሳይኮ ባለሙያም እስከመሆኑ መጠን ሁሉ ነገር ስለሚገባው እሺ ካልሽ መልስሽ ይሄ ከሆነ አላጨናንቅሽም ብሏታል። ጽናት ለምን ጠየቀ ስትል ጠይቀዋለች። ክብሮም ግን እንዲሁ ከአእምሮ ሲመላለስ ነው የሚል መልስ ነበር የመለሰላት። ጽናት ልሄድ ነው ብለዋለች እና ክብሮም እሺ ሂጂ ብሎ ግን አንዳንዴ እውነትን መዳፈር ጥሩ ነው እሺ ጽናት ሲል ነግሯታል። እሷም ታዲያ ይሄ ነገር ከጭንቅላቷ ገባና እንደገባው ነገሩ ስላወቀች በር ስር ቆማም እንዴት እንዲህ አለኝ እያለችም ከራሷ ጋር ስትምሰለሰል ነበረ። እና በዛም መሀል እንዴት እንዲህ አለኝ እያለችን በሀሳብ በር ስር እሱ በሩን ከፍቶ ሲወጣ ቆማ አይቷት ነበርና እሷን በቁጣ ማነው ስትል እንዴ ያለሽው እኮ ከምኝታ ክፍለ በር ነው ሲላት፣ አንዳንዴ ይሳሳታል የግቢ በር ነው መስሎኝ ነው ማለት ነገሮችን ለማስተባበል ሞክራ ጥላው ሄዳለች። ታዲያ ክብሩን በዛ ሰዓት ደስ የምትል ቀውስ ልጅ ናት እቴቴ አንቺን ባይወዱ ነበር የሚገርመኝ እያለም ሲያስታውስ አይተነዋል ማለት ነው። እንግዲህ በተደጋጋሚ ይቅርታዎችን እየጠየቀ ነው ኪራ። ሁሉም ሰብሰብ ብለው ሳሎን ላይ በተቀመጡበት ምን ትፈልጋላችሁ እያለች ስትጠይቃቸው እንግዲህ በዛ መሀል ናሆሚ አንድ ነገር ጠይቁ ብሏት ነበር። ያንቺን ሳቅ በስመ አድርገሽ አምጪው ያን ነው የምፈልገው እያላት እየቀለደ እሷም ወደ አሁኑ ስትሄድ ምን ሆናለች ሲሉ ኪራም ተነስቶ ነበር የሄደው። ታዲያ ምን ሆነዋል ተጣልተዋል እንደ ሁለታቸው እያሉ ክብሮምና ናሆሜ እያወሩ ነበረ። ስለዚህ እነዚህ ልጆችማ የሆነ የተፈጠረ ነገር አለ እያሉ ነው። ታዲያ ናሆም ምን እናድርግ እያለ ነው። ክብሮም እንደዚህ ብሎታል። እነዚህ ልጆች ሳይጣሉ አይቀርምና የሆነ ነገር ማድረግ አለብን ብሎታል። እንግዲህ የሚያደርጉትን ነገር ካወሩ በኋላ ጊዜ እንስጣቸው፣ ሁለታቸው ብቻ አውሩ እያሉ ነው። በዛ መሀል ግን ናሆም ያው በጣም እኮ ይወዳታል፣ ፍቅር አለው ከሷ እያለው ነው። ጽናት በ kitchen በቆመችበት ወዲያው ኪራ ሄዶ ግን ስለ ጽናትን ምን ትፈልጋለህ ብለው ነበር ሲሄድና ይቅርታ እያለ ያነው ተደጋጋሚ ይቅርታውን ሲጠይቃት እሷም ታዲያ እባክህን በስተመጨረሻ ይቅርታ ይቅርታን ተቀብዬ እኔ ብቻ ነኝ እየተጎዳ ያለሁት እያለችው ነው። ኪራ አሁንም ይቅርታ ደጋግሞ ነው የሚጠይቃትና ጽናት ግን ዝምታ ያምርብሃል ብለዋለች። ኪራ ማውራቱን አሁን ካልፈለግሽ እሺ ሌላ ጊዜ እያላት ነው። ጽናት እንደዚህ ንግግር የሚያውቅ ይመስላል እንደዚህ ሲል እያለች ነው። እና ናሆሜና ክብሮም ታዲያ በአልጋ ላይ ተኝተዋል። ምክራቸውን መክረዋል። ይሄ ደግሞ ሁለታቸውን ለማገናኘት ነው። ክብሮም ድሮም ከቤተሰብ የተላከ ይመስላል። ስለዚህ ጽናትን ወዷትም ሳይሆን ሁለታቸውን ለማግባባት የሚያደርገው ጥረት ይመስላል። ያው የሳይኮን ባለሙያ እስከሆነ ድረስ። ስለዚህ ሁለታቸውም እንግዲህ በበር ቆልፈውበት ነበረ መኝታ ክፍሉን ሁሉንም ቆላልፈው እንግዲህ እሷ መኝታ class ነበረ፣ even ሳሎን ሳይቀር ተቆልፎ ነበር። ታዲያ በዛ ሰዓት ጽናትን ሄዶ የመኝታ ክፍል ቁልፍ የት ነው ሲል ሳሎንም ተቆልፏል ሲጠይቋት ነበር። እሷም እንዴት ሊሆን ይችላል አንተ የቆለፍከው መስሎኝ ስትል ነበር የመለሰችለት። ጽናት ታዲያ በመኝታ ክፍሏ ተዘጋጅታ እሱም ሄጄ check ላድርግ ብላ check ለማድረግ ሂዳ ነበረ። እንደተቆለፈ ካረጋገጠች በኋላ እሱ የት ልተኛ አንዴ ውጭ ልሂድ በረንዳ ይሁን እንዴ እያለ ነው። ሰዓቱን ካየች በኋላ ከዚህ በኋላማ ሰዓት አልፏል አትሄድም፣ ካልሆነ እዚሁ መተኛት አለብህ እያለችው ነው። እሱ ታዲያ ከየት የት ማለት እንዴት እያላት ነው። እንግዲህ እሱ ያንተ ምርጫ ነው ብለዋለች። አንቺን ይደብርሻል ብዬ ነው ብሏታል። ጽናት ግን እምተኛ ከሆነ ተኛ፣ እኔ በጠዋት ለስራ እነሳለሁ እያለች ነው። ኪራም ካልሽሽ ብሎ ተኝቷል። እንግዲህ ነገር አለሙ አልቋል። እዛ ላይ ተቃቅፈው በጠዋት ናሆም በር ከፍቶ ሲገባ ያልጠበቀውን አይቷል። ያው ሁላቸውም ተስማምተው ስላደረጉት ታዲያ በዛ መሀል ሲነሱም እንቅልፋቸውን እሱ እንዲህ ብሏት ነበር። ምን ታደርጊያለሽ ጽናት እዚህ አንተ ምን ታደርጋለህ? የተባባሉ ሲተፋፈሩ ናሆሜ በሳቅ ነበረ። እንዴት እንደዚህ ታደርጋለህ እያለው ነው። እና ለምን በር ዘጋችሁብኝ እያለ ነው። ጽናት ግን ቁርስ ልስራ ብላ ወደው ነበር የሄደችው። ክብሮም ግን ቁርስ ሰርቶ ነበር በሌላ በኩል የጠበቃት እና በጣም ገርሟት ነበር። አንተ እንዴት አንተን ያገባች የታደለች እያለው ነው። ክብሮም ግን ሚስት ጠፋ እንጂ እያለ እየቀለዳት ነው ብዙ ነገሮችን። ጽናት ግን አንተን የማታገባ እንደዚህ የምትንከባከብ ሰው የማታገባ ሴት አለ ብዬ አላስብም እያለችው ነው። ታዲያ መልክም ቆንጆ ነህ የተማርክ ስራም አለክ እያለች ሴቶች ደግሞ ይህን ይፈልጋሉ ስትል ክብሮም እንፈልጋለን በይ አለና ሴቶች ታዲያ የሚያከብራቸውና የሚንከባከባቸውን ወንድ እኮ አትወዱም ብሏት ነበር። ለምንድን ነው ግን ግራ ይገባኛል ሲላት ጽናት ግን በዛን መሀል እሱ ስለከነ ብለው ነበር። ክብሮም አንቺ አጋጥሞሻል እንዴ እያላት ነው። ጽናት እኔ በጭራሽ እያለች ነው በድንጋጤ ፊት። ክብሮም ጽናት ውሸታ አትችይም ጭራሽ እያላት ነው። ጽናት ግን በድንጋጤ እችላለሁ እንዴ ደግሞ ለምን ዋሻለሁን እያለች ነው። ኪራ በአንድ ክፍል ውስጥ ልብስ እየቀየረ ድንገት በር ሄዳ ከፍታ ነበርና ይቅርታ ብላ ደንግጣ ዞር ስትል ምን ያስደነግጥሻል? ለሌሎቹ ትመለከቻለሽ፣ በእኔ ልብስ መቀየር ነው እያላት ነው። ይቅርታ ስትለው ግን አንቺ እንደዚህ ሂጂና እሱን ቀይሪለት፣ ቁርሱን ደግሞ እየሰራልሽ ነው እያለ በእሷ እየተናደደ ነው። ድጋሚ ጸባዩን መልሶታል። ነገሮቹ ካለቁ በኋላ አስቡት እስኪ ታዲያ አንተ ግን ጸባይህ ምን ጊዜ ነው የሚቀያየረው? ደህና ነበርክ እኮ አሁን ደግሞ እያለ ጭራሽ ብዙ ነገር እያላት አንቺ እኮ ሰራተኛ ነሽ ብዙ ነገር እያላት ነው። ስለዚህ ምንድን ነው አሁን ደግሞ በአንቺ ሰራተኛ በአንቺ ተሰርቶ መብላት ሲገባኝ ጭራሽ በሌላ ሰው እጅ ተሰርቶ ልበላ ነው እያላት ነው። ጽናት በሳሎን እያጸዳች ድንገት ታዲያ ከኋላዋ ክብሮም ያነው ደስ የሚል ቀልዱን አስደንግጧት ነበር። ያኔ አንገቴ ተቀጨ እያለች ነበርና እሱ ደግሞ የቱ ጋር ተጎዳሽ እያለ አንገቷን የማሳጅ እያደረገላት እያለ ክብሮም አይዞሽ እያላት እያለ ደርሶ ነበር ኪራ። ያኔ ምን እያረጋችሁ ነው ብሏል። ምንም አላረግንም፣ አንገቷ ትንሽ ስለተጎዳች እያሸውላት ሲል አንተ ምን አገባ በማለት እሷን ብዙ ነገር እየተናገራት ነው በቁጣ። ታዲያ በዛን ሰዓት ጽናት እባክህን ክብሮም ዝም በለው እሱን እያለችው ነው። እንዴት እንደዚህ ትኛለሽ አንተ ታዲያ እያለ የሳይኮ ባለሙያ እያለም ሁሉ እሱንም ለመናገር ሲሞክር በዛን ሰዓት እሱንም ተናግሮታል። በእርግጥ ግን ክብሮም አንተ ግን በጣም የምታሳፍር ሰው ነህ፣ እንዴት በሴት ልጅ ሴት ልጅ ማለት እናት እህት ሚስት ናት እያለው ነው። ኧረ እባክህ ነው እንዴ እያለ እሱም እያሾፍበት ነው። በዛን ሰዓት አንተ ከዚህ በኋላ ሰልችቶኛል እዚህ ቤት ብላው ጥላው ነበር የሄደችው። ክብሮምም እንግዲህ አንተ ታሳፍራለህ ብሎ ነበር ትቶት የሄደው ማለት። ጽናት እዚህ ቤት በቃ ልሄድ ነው ሰራተኛ ፈልግ ብለዋለች። ታዲያ እሱ አትሄጂም እኔ ካልፈቀድኩልሽ እያላት ነው። እሷ ደግሞ ማለት ምን ማለት ነው ይሄንማ እያለችው ነው። እሱ ምን ብሏታል? እንደውም ብር አለብሽ እያላት ነው። እዳሽን ሳትከፍሊ ለአባትሽ የላኩት ብሏታል። ጽናት ያኔ እንደዚህ ብለው ነበር። ያኔ እኮ ራስን የላከው ከደሞዜ ላይ ቁረጥ ስል እንኳን ቢብላኝ ነበረ አይ እያለ ነው እያለችው ነው። ጽናት ግን ታዲያ በጣም ስለተናደደች ከዚህ በኋላ እሺ 2 ወር ትቀመጫለሽ ብሏታል። እሷም ታዲያ መጨካኝ ጨካኝ ነው በጣም በዚህ ልክ እያለችው ነው። ኪራ አመሰግናለሁ ብሏታል። ጽናት ከዚህ በላይ ምን ልሁን ምን ላድርግለት እያለች ነው በጣም። ኪራ በንዴትን ታዲያ ራሴን እንዴት አልቆጣጠርም? ለምንድን ነው ግን ጽናትን ከሌላ ሰው ጋር ሳያት የምናደደው ጸባይ የሚቀየረው እያለ ለራሱ ይህን ነገር እያቀረበ ክብሮም እንዲህ ብለዋል። ወደ ሆቴል ሊሄድ ነበር። በዚህ ሁኔታ ውስጥ ሆነ ግን አልሄድም፣ እንደውም አልሄድም፣ እንከባከባታለሁ፣ ከእሷ ጎን ነው መሆን ብሎታል። ያኔ በጣም እሱ እየተናደደ ነው። ወንድ ልጅ ያወራል አያወራም ያደርጋል እንጂ ብሎ አሳያለሁ ብሎት ጥሎት ሂዷል። ያኔ ኪራ በንዴት እያበደ አይተነዋል። ክብሮም ጽናትን ምን ሆነሽ ነው? ምን የተፈጠረ ነገር አለ እያለ እየጠየቃት ነው። ጽናት ግን ምንም አልሆንኩም ብለዋል። ክብሮም ንገሪኝ ያስገረመሽን ነገር ገረመኝ ያልሽኝ አይደል እያለ ነው። ጽናት አንዳንድ ጊዜ ለሰዎች የማታጋሩት የግል ሚስጥር ይኖር የለ ብላ ስትነግረው ክብሮም ታዲያ እሺ ይህ ከሆነ እሺ ብሏታል። ታዲያ አንቺ እኮ ያስታውቅብሻል፣ በእንባም የታጀበ ነው። እኔ ሴት ልጅ እንደዚህ ስትሆን በፍጹም ካየሁኝ የመጨረሻ የትካዜዋ ጥግ ነው ማለት ነው ለእኔ እያላት ነው። ሀሳብሽን ብታጋሪ ጥሩ ነው ብሏታል። ጽናት ግን no ከዚህ ኪራ በእኔና በአንተ መቀራረብ ደስተኛ አይደለም ብለዋለች። ክብሮም ለምን ሲል ጠይቋት ነበር። ጽናት ግን ከሱ ውጭ ማንንም አይፈልግም እያለች ነው። ክብሮም ከእሱ ጋር ግን አሁን የፍቅር ግንኙነት ነበራችሁ እንዴ ሲልም ጠይቋታል። ጽናት ግን አልነበረንም ብለዋለች። ክብሮም ከዚህ ውጭ ልገምት የማልችለው ሌላ ነገር ሊኖር አይችልም እያላት ነው። ጽናት no ቢወደኝ ኑሮማ እንደዚህ ባልሰበረኝ ኑሮ ደጋግሞ እያለች ክብሮም እንዲህ ብሏታል። እና ታዲያ በመካከላችሁ ምን አይነት ነገር ቢኖር ነው አንቺን የሚበቀልሽ ብሏት ነበር። ጽናት ግን ምንም የለም ብለዋለች። ክብሮም ኪሮቤል አይጠላሽም እያላት ነው። ፍቅር ወይስ ጥላቻ ብሏታልም። እሷ ታዲያ ምን እንደፈለገ አልገባኝም ምን ማለት ነው እያለች ነው። ጽናት በዛን ሰዓት ወተት ነጭ ነው ብትለኝ ራሱ አሁን ላይ አላቅም መልሱን ስትል ክብሮም አቅፎ እያጽናናት ተመልክተናል። ኪራና ናሆሜ እንግዲህ በአንድ ካፌ ውስጥ ቁጭ ብለው አንዳንድ ነገሮችን እያወሩ ነው። እና በዛ መሀል ናሆሜ እንዲህ ብሎን ነበር። ምን ተፈጠረ ኪራ እያለው ነው። ኪራ በጣም የተጨናነቀ ይመስላል እና እኔ ክብሮም ጋር ያለውን ነገር እያለ ሲያነሳ ናሆሜ ታዲያ ትናንትና እኮ ሁለታችሁ አብራችሁ እንድትሆኑ ያደረግነው እኛ እሱ ሀሳቡን አምጥቶ ነው። እንደውም እሱ እኮ ለእናንተ መቀራረብ እንደውም አሪፍ ነው እያለው ነው፣ እናንተን ለማስማማት እየሞከረ ነው ሲለው፣ ኪራ ግን ክብሮም አልገባኝም ብሎታል። ናሆሜ ቤቱን የቆለፍነውም ሆን ብለን ነው እያለው ነው። ያደረግነው እሱን ነገር ለእናንተ እንድትገናኙና በደንብ እንድታወሩ ስለፈለገ ነው ብሎታል። ኪራ ግን ሰውየው እና ስራው ሁኔታዎቹ ምንም የሚገናኙ አይደለም እያለ አንዳንድ ነገር እንደዚህ እያለው ነው። እሱ ግን አሁንም በፍጹም አላመነም። ኪራ አላመነም። የሚያስበው ክብሮምን ጽናት እንዳፈቀራትና የእሱ ሊያረጋት እየሞከረ እንደሆነ ነው የሚያስበው። በእርግጥ አሁን ላይ ስንረዳው ይሄ ክብሮም እንግዲህ ከቤት ያመጡት ቤተሰቦቹ ምናልባት ሆን ብለው አስበውበት ሊሆን ይችላል። ሁለታቸውን ክብሮም እንግዲህ እሷን ሲቀርባት፣ ኪራ ደግሞ እንደዚህ ቀናና more ከእሷ ጋር ግንኙነት እንዲኖረውና እንዲያገባት ይፈልጋሉ ማለት ነው። በእርግጥ ቤተሰቦቹ እጅግ በጣም ይወዷታል። እናንተም የራሳችሁን ሀሳብ አስተያየት አስቀምጡ። እንግዲህ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩኝ ለዛሬው በዚሁ አበቃው። አብራችሁኝ ስለቆያችሁ አመሰግናለሁ። እወዳችኋለሁ።